ጤና ይስጥልኝ። የሳምንቱ ጨዋታችን ተጀምሯል። የሳምንቱ ጨዋታን ፋና ብሮድካስቲንግ ኮርፖሬት እና ዲኤፍ ፕሮሞሽን በመተባበር ለእናንተ ያቀርቡላችኋል። እኔ ሰመረ ባሪያው እባላለሁ። ሀሳቤን ያየኋቸውን ነገሮች አካፍላችኋለሁ በሳምንቱ ጨዋታ። የሳምንቱ ጨዋታውን ፋና ቲቪ የፌስቡክ page ኣችን ነው። በዚሁ ስም group አለ። Group ኡንም join ማድረግ ትችላላችሁ። አሪፍ አሪፍ ሀሳብ የሚሰጥበት group ነው። ሁሉም ሰው በነፃነት comment የሚሰጥበት group ነው። ጥቂት ያው የሚሳደቡም ይኖራሉ፣ ግን እና አቻችለን የምንኖርበት group ነው። የቴሌግራም ቻናል አለን፣ ፎቶግራፋቸውን የምትልኩበት። ምንም ስድድብ ምናምን የማይፈልግ ሰው፣ ቀጥታ አስተያየት የማይፈልግ በቴሌግራም ቻናል መጠቀም ይችላል። Group ኡ ሰፊ ነው ለማለት ነው። ዩቲዩብ ቻናል በቅርብ ቀንም እንጀምራለን። የሳምንቱ ጨዋታችን እንግዲህ ነገሮችን እያየን የምናወራበት፣ ሀሳቦችን የምንሰጣጥበት ነው። እናንተ የምትልኳቸው አስተያየቶችም አብሬ አቀርባቸዋለሁ። ስለተለያየ ጉዳይ ነው የምናነሳው በሳምንቱ ጨዋታችን። ዛሬም እንግዲህ ሁለት ጉዳይ ማንሳት እፈልጋለሁኝ። ዛሬ ሁለት ጉዳይ ማንሳት እፈልጋለሁ ማለት ሁለቱም በሆነ መልኩ ተያያዥ ሊሆኑ ይችላሉ። በመጀመሪያው ግን እንደው በተናጥልም ብናነሳቸው ደስ ይለኛልና አሁን አሁን እያየነው ያለነው ነገር አለ። ይሄ ከልጆች ጋር የተያያዘና መቼም አሁን ባለው ትውልድ አብላጫው ትውልድ ወጣት ነው። ኢትዮጵያ ውስጥ እድሜው በአስራዎቹ መጨረሻ ያለ ትውልድ በጣም ብዙ አለ። አገሪቷን ከፍ ለማድረግም አገሪቷን ወደ ጥፋት ለመምራትም በከፍተኛ ኃላፊነት ደረጃ ሊጠየቅ የሚችለውም እጁ ላይ ስልጣኑ ያለውም ይሄ ትውልድ ነው፣ ወጣቱ ነው፣ ልጆች ናቸው አሁን ያሉትና እነዚህ ልጆች በምን መልኩ እየያዝን ነው? ልጆቹን ምን እያስተማርን ነው? እንደው ስለ ልጆች ሲጀመር ስለ ልጆች ያለንን ነገር በሙሉ ማየት አለብን። አንዳንዴ አስተዳደግ ወሳኝነት አለው። አንዳንዴ ልጆች በጥሩ ሁኔታዎች ነገሮችን ዙሪያቸውን በደንብ ቃኝተው በደንብ አውቀው ይሄ ክፉና ደግ ለይተው እንደሚባለው አይነት ካላደጉ በአብዛኛው ከፍ ካሉ በኋላ ለብዙ ነገሮች መጠቀሚያ ይሆናሉ። ጠቅለል ያለ የሀገር ፍቅር ስሜት አይኖራቸውም። በተለይ በልጅነታቸው በደል የደረሰባቸው ልጆች ካሉ አሁን መንገድ ላይ የማያቸው ነገሮች እንደው ይሄን ሁሉ ምላችሁ ላነሳ የፈለግኩት እኛ ሀገር ስለ ልጆች መብት ስንል፣ የልጆችን መብት እናስከብራለን ስንል ምን ምን ድረስ ነው የምንሄደው የሚለው ማየት እፈልጋለሁ። መንገድ ላይ የማያቸው ትዝብቶች አሉ። እኛ አመለካከታችንን በልጆች ዙሪያ መቀየር ያለብን ነገር አለ። ሁለት ነገሮች በዋናነት ይነሳሉ። ልጆችን ከመጥፎ ነገሮች ማዳን። አሁን ቅድም ያልኳቸውን አያይዤ ወደ ሌላ ነገር አመጣዋለሁኝ ሲጀምር መቼም የዚችን ሀገር ለውጥ ከታዳጊ ወጣት ጋር ያለውን። አሁን ግን እንደው ካነሳሱ እንደው ያየሁትን ልንገራችሁ። ሁሌ የሚከነክነኝ ጉዳይ ነው በነገራችን ላይ። የልጆች መብት ጥበቃ ይባላል። የልጆች መብት ጥበቃ ማለት እንግዲህ በተባበሩት መንግስታትና በኢትዮጵያ አተረጓጎም ልጆች የተለያዩ ነገሮች ናቸው። በተባበሩት መንግስታት ከ18 ዓመት በታች የሆነ ሁሉ ልጅ ነው። 18 ያልሞላው ልጅ ነው። ኢትዮጵያ ውስጥ ያው 17 ከሆነች ደርሳለች ትላለህ። ያው እንትን እኮ ነው፣ ማሳበቢያ እኮ ነው። 17ቷን ደርሳለች እንደ 16 ከሆነች ምን ቀራት? ምናምን ልጅ ናት ወንድሜ። 16ም ልጅ ናት፣ 14ም ልጅ ናት፣ 13ም ልጅ ነው። የልጆችን እይታችን ራሱ መስተካከል አለበትና የልጆች ጉልበት ብዝበዛ ይባላል። አሁን ለምሳሌ የልጆች ጉልበት ብዝበዛ ሲባል ብዙ ጊዜ የምናያቸው ነገሮች አሉ። ፊልሞች ላይ ይቀርባል፣ ዶክመንተሪዎች ላይ ይቀርባል። በነገራችን ላይ እኛ ለልጆች ያለን አመለካከትና ሆነን የምንገኘው አንዳንዴ በጣም የተለያየ ነገር ነው። በአብዛኛው አንድ ቦታ ጋር focus ያደረገ ነው። እኔ መንገድ ላይ የማያቸው አሉ። የልጆች ጉልበት ብዝበዛ ተብሎ ዶክመንተሪ አይተን አውቶቡስ ተራ ደላላ ቤት ውስጥ ቆመው ስራ ሊያሰሩ ፈልገው ነው ይለዋል። ልጆች ህጻናት ልጆች ናቸው፣ ከክፍለ ሀገር ነው የመጣ ነው ምናምን ይለዋል። የአውቶቡስ ተራ ነው ጉዳዩ የሚታየው። በሆነ side በኩል ስትሄድ ደግሞ የሆነ ጠጅ ቤት እንትን ይዘው ሲቀዱ ምናምን ይታያል። እነዚህ ብቻ ናቸው እንደ ልጆች ዶክመንተሪ የምትሰሩ ሰዎች? እኔ ግራ የሚገባኝ ታክሲ ሻተር ላይ በ8 ዓመታቸው የሚቆሙ ልጆች እነሱ ጉልበታቸው ተበዘበዘ አይባልም። ረዳት ሆነው አንተ ስለ ልጆች ጉልበት ብዝበዛ ፕሮግራም በሬዲዮ ጮክ አድርገህ እስቲ አንዴ ዜና ምናምን እያልክ እስቲ ከፍ አድርገው ምናምን እያልክ እየሰማ እኮ ነው። ልጆቹን 13 ዓመታቸው ሰራተኛ በል ታስቀጥራቸው ወስዳ እንደዚህ አድርጋ ምናምን አቤት የሰው ልጅ ግን ምናምን ይላል። አባባ ሂሳብ የሚል የ6 ዓመት ልጅ ነው። ለእሱ ትከፍላለህ። እሱ ልጅ አይደለም አይቆጠርም። ታክሲ ላይ የሚሄድ ልጅ ልጅ አይደለም እንዴ? ስለተሳፈረ ቁም ነገር ምንድን ነው? እኔ focus የማይደረግበት ለምንድን ነው? ይሄንን ነገር ስናገር ብዙ ጊዜ አለ። እርግጥ ነው አማራጭ የለም። አዎ አማራጭ የለም፣ አማራጭ የለም። ስራ ላይ ባይሆኑ ኖሮ ልጆቹ ሌላ ቦታ ነበር የሚውሉት ይባላል፣ ብዙ ነገር ይባላል። ልጆች ላይ አለመስራታችን ዋጋ እያስከፈለን ነው። በነገራችን ላይ ከዚህ ልነሳላችሁ ፈልጌ ነው። ልጆች ላይ አለመስራታችን፣ ልጆቻችንን ሰብስበን አለመያዛችን፣ ማነህ ምንድነህ አለማለታችን ከፍተኛ ዋጋ እያስከፈለን ነው። ራሳቸውን የሳቱ ልጆች፣ ምን እንደሆነ የማያውቁ ልጆች እያፈራን ነው። አፍርተናልም በጣም ብዙ። ይሄንን ስታይ ሰው ignorant ይሆናል። አንዳንድ ነገሮች ላይ በጣም ignorant ይሆናል። እኔ አንዳንዴ ፈረንጅ አደንቃለሁ። ፈረንጅ አደንቃለሁ የምላችሁ attitude ኣቸውን አደንቃለሁ። አንዳንዴ ከአውስትራሊያ ድረስ መጥቶ፣ እርግጥ መጥፎ የሚያደርጉ አይጠፉም። ከአውስትራሊያ ከሜልቦርን ተሳፍሮ መጥቶ አዲስ አበባ ከተማ መጥቶ ከሆነ ክልል ከአዲስ አበባ ምናምን ኪሎ ሜትር ወላጅ አልባ ሕፃን ነች ተብላ ልጅቷ መጥታ ያውም ህመም አለባት፣ ነዋሪ በሽታ አለባት፣ አሳክማታለሁ፣ ወስጄ አሳድጋለሁ፣ ወንድሟም ካለ ምናምን ብለው የራሳቸው ልጅ ጄምስ ከሆነ ሰውዬው እከሌ እከሌ ስንታየው ጄምስ ተብላ ትሄዳለች። በቃ ያርግላት ትሄድ። በሆነ side ኡ ስታዩት እኮ ትክክል ነው። አበሻ ደግሞ የዘመድ ልጅ አሳድግ ሲባል ኧረ ኧረ ያልወለድከው ልጅ ወንድሜ ነገ ጠዋት አድጎ ምንድን ነው የነካኝ? እኔ እኮ ግራ ገባኝ እኮ። እና በቃ ይሄ ነገር አለ። ልጆች ሲባል ቤት ውስጥ ያላችሁ ይሄንን እናቶች ልታስቡበት ይገባል። ወጣት ሴቶች እናንተ ኮንዶሚኒየም ያላችሁት ምሰሙ ናችሁ። እናንተ ልታስቡበት ይገባል። ምንድን ነው የልጆች ጉልበት ብዝበዛ? እስቲ አንድ አነስ ያለች ልጅ እግር ከገጠር አምጪልኝ ልጆቼን የምትንከባከብልኝ። ልጅቷ 13 ዓመቷ ነው። ያንቺ ልጆች 14 እና 13 ዓመታቸው ነው። እኩያቸው ነች። እሷስ ልጅሽ አይደለችም። ትምህርት ቤት መሄድ የለባትም። እሷ መማር የለባትም። እንደው treatment አይገባትም። እሷ ምን ማለት ነው? አሁንም ቢሆን ሰልጥነናል ተብለን ስንት ምሁር ያለበት ቤት፣ ስንት የመብት ተሟጋች ነኝ የሚል ያለበት ቤት፣ ቤታቸው ውስጥ 18 ዓመት 17 ዓመት ያልሞላት ልጅ ቀጥረው ያሰራሉ። ይሄ አለ እኮ፣ ይሄ common ነው እኮ፣ ተለመደ አሁን። ይሄ ግን ትክክል አይደለም። የልጅ መብት ብዝበዛ፣ የልጅ ጉልበት ብዝበዛ ሲባል ለዛ ነው። ጉልበት በዘበዝሽ፣ ግጥም አድርገሽ በዘበዝሽ፣ ምን ጎደለበት? አበልቻ ጠጥቼ አሳድራታለሁ ለቤተሰቦቿ ብር። ኧረ ተይ ተይ፣ ለቤተሰቦቿ ለገና ገንዘብ ስላክሽና አብልቶ አጠጥቶ ለማሳደግም አዲስ አበባ ውስጥ መንገድ ላይ ብተኛ ራሱ አዲስ አበባ የሚያበላ ሰው እዚህ ድረስ ነው። ምግብ አጥቶ ርቦት የሚሞት የለም አዲስ አበባ ውስጥ። ሰው መቅረጽ ነው ያቃተን እንጂ ምግብ አጥቶ ራበውና ሞተ የተባለ ሰው እኔ ሰምቼ አላውቅም። መንገድ ላይም ተኛ ትበላለህ። የአዲስ አበባ ሕዝብ በዚህ ችግር የለበትም። ይሰጣል አውጥቶ ባባዬ ይመች፣ ሰላም ግባ፣ እንደዚህ አድርግ ምናምን የሚሉኝን መንገድ ላይ እኮ እኔ ብችል ቤቴ ብሰበስባቸው ደስ ይለኝ ነበር፣ አይበቃኝም እንጂ። አለበለዛ ግን ገንዘብ ሰጥቼ አልፋለሁ ብሉ ብዬ የራበውን አበላለሁኝ እኮ በሆነ side በኩል ሲታይ። ግን እኛ attitude ኣችንን ማሰብ ያለብን ብዙ ጊዜ ማዘሮች ይህንን በቅንነት ልንገራችሁ፣ እኔ ልታስቡበት ይገባል። ትልልቅ ሴቶች፣ ትልልቅ እናቶች ከክፋት አይደለም ግን ተለመደ፣ ልምድ ሆነ። ጠለቅ ብላችሁ አስቡት። ሴቶቹ እናንተ የ12 ዓመት ልጅ አላችሁ። ከገጠር ያመጣችኋት ልጅ 8 ዓመቷ ነው። ሌሊት ተነስታ የ12 ዓመት ልጅሽ ተኝታ ብርድ እንዳይመታት ብርድ ልብስ አልብሰሽ በየደቂቃው እያለበስሽ ልጅ የበረዳት ነው እያልሽ፣ የ9 ዓመት ከገጠር ያመጣሻት ልጅ ግን በሌሊት 11 ሰዓት ተነስታ ቧንቧ ቀድታ ከሰል አቀጣጥላ ሻይ ትጥዳለች። ይሄ fair ነው? ይሄ ሊታሰብበት ይገባል በስነ ስርዓት። ከዚህ ነው የሚጀምረው። ልክ አንቺ እሷ የጣለችውን ሻይ ጠጥተሽ በሲኒ ፍሽ አድርገሽ ጠጥተሽ ልጆችሽን ትምህርት ቤት ይዘሽ ሄደሽ ከዛ በኋላ 5 ሰዓት ላይ እዚህ ቴሌቪዥን ጣቢያ ትመጪና የልጆች መብት ብዝበዛ በኢትዮጵያ ውስጥ ያሳደረው ተጽዕኖና ጫና ምናምን አልሰማሽም አንቺን። ይሄ እንዲህ አይነት ነገር መቅረት አለበት። መወሻሸት በዛ፣ እዚህ ሀገር በዛ፣ በቃ መወሻሸት ሆነን መገኘት አለብን። ልጆቹን መሰብሰብ በትልቅ በመንግስት ደረጃ ራሱ በቃ እንደዚህ እኮ ነው። እኔ ግራ የሚገባኝ ነገር ልጆች ተሰበሰቡ፣ የሆነ ካምፑስ ገቡ። ምንድን ነው ያ 66 ምናምን መልእክት ላኩ ያላችሁን ምን ደረሰ? የጎዳና ልጆችን ሰብስበን እናስገባ ጠፉ አሉ ግማሾቹ። ሰማን። ይሄ እኮ ነው መረጃ ማትነግሩን ከሆነ ለወሬ ትጋለጣላችሁ። ወሬ ሰማን። አሁን እናንተ update ብታደርጉን ምን ችግር አለው? እንዲህ እንዲህ ደርሰዋል፣ ያስገባናቸው ልጆች እንዲህ እንዲህ ደርሰዋል፣ እዚህ ደረጃ ላይ ነን አትሉማ። ብትሉ ኖሮማ ወሬ አንሰማም ነበር። ግን ወሬ ሰምተናል። ልንገራቸው የተባለውን ወሬ ልጆቹ ጠፉ፣ መንገዱ ይሻለናል፣ እዛ ከምንተኛ መንገዱ ይሻለናል ብለው ጠፉ ተብሎ ሰማን። በቃ ግማሾቹ ይሄ በጣም ሱስ ውስጥ የነበሩ ልጆች ናቸው። ማገገሚያ rehab አልተደረገላቸውም። ምግብ እየበሉና እየጠጡ ዝም ብሎ አይተኙም። ሱስ ያለባቸው ልጆች psychiatrist ያስፈልጋቸዋል፣ ሐኪም ያስፈልጋቸዋል። ይሄ ስላልተሟላ ጠፉ። ግማሾቹ ከገዛ ወጡ። ግማሹ ደግሞ የአዲስ አበባ መስተዳድር የሆነ ሰውን የወረት ተደረገና ከዛ በኋላ focus አላደረገበትም። የዘመቻ ስራ ነው እንደተለመደው ተባለ ተባለ አሰማን። ምክንያቱም እናንተ update አላደረጋችሁም። አዲስ አበባ ከተማ አስተዳደር ይህን በሚመለከት እንዲህ ስራዎች እየተሰሩ ነው፣ ለወደፊት ደግሞ በደንብ እናሳውቃቸዋል አልተባልማ። ይሄ ልጆቹን focus የማድረግ ነገር ላይም የለም ታችም የለም። መንገድ ላይ የምናያቸው የዚህ ውጤት ነው። ይሄ ሁሉ ልጅ አስፓልት ላይ እኛ ትኩረት ብንሰጥ ብንሰበስብ፣ ቅድም እንዳልኳችሁ ፈረንጆች ማቀፍ ብንችል፣ እንዴ ኢትዮጵያ አቃፊ ነን ተባለ እንጂ እኛ ምናችን እንደሆነ አቃፊ ግራ ገባኝ። ፈረንጅ አቃፊ ነው። ከአውስትራሊያ ከሜልቦርን መጥቶ አቅፎ ወሰደ ልጆች። እኛ ከተማ ውስጥ እየኖርን ይህን ማድረግ አልቻልንም። አቅም ያለው ሰው የራሱን ወገኖች መሰብሰብ አይፈልግም። ይሄ ለምን ሆነ እኮ ነው። አሁን እኮ አስተያየት በመስጠት አለቅን። በቃ ቴሌቪዥን ላይ ይቀርባል፣ ያ ይቀርባል፣ እቻ ቅድም ያልሽው ሴትዮ ትቀርቢያለሽ፣ ሻይ ጠጥተሽ የወጣሽው በቃ እንትኑ ፍጥጫው ቴሌቪዥን ላይ ብቻ ነው ያለው። በትክክል ተግባሩ ግን የለም ሲጀምር። ይሄ ተደማምሮ እነዚህ ልጆች የሚያድጉት ልጆች ትናንትና መንገድ ላይ ተቀምጦ በምንም መልኩ ያናደድከው፣ ዞር ብለህ ያላየኸው፣ መንግስት እንዲህ እንዲህ አድርጎ treat ያላደረገው ወገን የተባልከው ሰው እንደዚህ በስሙ ነፍ ነገር ቴሌቪዥን ላይ እያወራ ምንም ነገር ያላረከው ሰውዬ ሲያድግና ትልቅ ሲሆን ብዙ ነገሮቹ ይናደዳሉ። የተናደደ ሰው ጥሩ ሀገር ተረካቢ አይሆንም። በነገራችን ላይ ልጆቹ አሁን አንዳንድ teenager ኦች የ18 17 ዓመት ልጅ ነው ከተማ ውስጥ ነው ያደገው። ለምኖ አንዳንዴ በቃ ዘመዶቹ አግልለውት የሚያሳድገው አጥቶ መንግስትም treat አላደርገው ብሎ ፖሊስ ማታ ያሯሩጣል። ፖሊስ መንገድ ላይ ከተኛ አንተ ላይ ይብሳል። መንገድ ላይ የሚተኛ ሰው ሙሉ ሌባ ነው ይመስላቸው። ማታ ላይ ያሯሩጣል። ብርድ ላይ bus station ስር ተኝታ ያሯሩጣል። የጎዳና ልጆችን አዲስ አበባን ከጎዳና ነዋሪዎች ጽዱ ለማድረግ ምናምን ተባለ ባለፈው። እንዴት ነው ጽዱና እኔ እኮ መጀመሪያ ጽዱና አረንጓዴውን አጨርሱም እንዴ? አትክልቱን ሳጨርሱ ምን ሰው ጋር መግባት እንደዚህ ጽዱ facility ተመቻችቶ ነው እነዚህ ልጆች የሚሄዱት።
ባለፈው ሴተኛ አዳሪዎችን ለመከልከልና እንደዚህ እንደዚህ ተደርጎ ጎዳና ላይ ሰዎችን ለማንሳት ተባለ። እኔ ፎቶ ከሆነ ነው እንጂ አሁን ባለን አቅም አንድ ሰው ማንሳት እንደማይቻል አውቃለሁኝ። መጀመሪያ ይሄ ሁሉ ነገር ውስጥ አድጎ ይሄ ሁሉ ፖሊስ ውስጥ አልፎ ያለፈ ጎረምሳ አሁን ለ violence፣ ለረብሻ፣ ለጥላቻ ቅርብ ነው። እኛ ልጆቻችን ላይ ትኩረት ማድረግ አለብን። ትምህርት ቤቶች ልጆቻችሁ ላይ ትኩረት ማድረግ አለባችሁ። የእናንተ ልጆች ናቸው። የእኔ ልጆች እኮ ቤት ቤት ናቸው። በነገራችን ላይ ልጅ ታሪክ እኮ ነው። ልጅ አሳድጋለሁ ትላለህ አንተ father ነህ ተብለህ ስንት ነገር ብለህ ዳቦና ብርቱካን ይዞ በገባ አይደለም። በነገራችን ላይ ዳቦና ብርቱካን ይዞ በገባ ቢሆንማ ለሰፈረ ተርፍ ነበር፣ ደግሞ ለዳቦና ለብርቱካን። እሱ ሳይሆን ዋናው ልጆች ጭንቅላት ውስጥ የምቀርጸው print የምታደርገው እንደዚህ የምትጽፈው ነገር የምታትመው ነገር ስንት percent ኡ ነው አንተ ነው። እኔ ማታ አትሜ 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 አስተማሪው የጧት delete ያደርግና የራሱን ያትማል። ጓደኛ ይመጣል የራሱን ያትማል። የኔችን የምታክል ማህተም ይዞ ነው ማታ ይመጣው ቤት። ትናንት የነገርኩትን እናንተ ካልተንከባከባችሁት ብላሽ እኮ ነው ዜሮ። ጎረቤት ያሳድግላል፣ አስተማሪ ያሳድግላል፣ ጓደኛ ያሳድግላል። ከፍ ሲል ደግሞ peer influence የሚባል ይመጣል፣ ያቻ ተጽዕኖ ይመጣል። Father ን አትስማው እባክህ፣ ዝም ብሎ ከድሮ ጀምሮ እንዲሁ እንደለፈለፈ እሷ ምን ያገኘ ምናምን ይላል። ማታ ላይ መጥቶ father አልሰማውም ምናምን ትላል። ባለፈው እንዳልኳችሁ ነው። ያው ምን ልጅን በጣም በጣም ደህንነቱን ልትንከባከቡ ይገባል። እኔ ደህንነታቸው በጣም ያሳስበኛል ልጆች። በተለይ አንድ ነገር ተናግሬያቸው መልስ የመለሱልኝ ለት ደህንነታቸው በጣም ነው የሚያሳስበኝ። በቃ ይሄ ችግር አለ። በደንብ አድርጋችሁ ማሳደግ አለባችሁ ልጆቻችሁን እና ከዚህ ተጽዕኖ የጸዳ ትውልድ መፍጠር አለብን። ይሄንን ትውልድ የሚቀሰቅሱትና ይሄንን በዚህ ነገር አድጎ ከፍ ብሎ አገር እንዲረብሽ አሁን እያየ ነው ያለውን tragic በጣም አሳዛኝ በኢትዮጵያ ታሪክ ሊፈጠር የማይገባው በታሪክ ሊፈጠር አይገባው ግቢ ውስጥ ተቀምጠ የአጥር በር በባላንኪ ነው እንደዚህ ተፈንቅሎ ካልገባውኝ ግቢ ውስጥና ካልገደልኩ የሚባልበት ጊዜ ላይ የደረስነው ልጆቻችን እኮ ናቸው። ልጆቹ ወጣቶች ናቸው። 17 16 misinformed ናቸው። በትክክል መረጃ አልገባቸውም። አልፈርድም። መረጃ አልገባባቸውም። በትክክል አልተነገራቸውም። የሀገር ፍቅሩ ስሜት ይሄ አቃፊነቱ አቅፈን አልያዝናቸውም። አሁንም አልረፈደም። ግን መያዝ ስንችል ይሄንን ነገር እንዳንይዛቸው ደግሞ ወደዛ የሚያናፍሱብን ሰዎች አሉ። ደግሞ ቤት ቤት በኩል ነው እንደዚህ የሚደረገው የሚለው abuse የሚያደርጉን እነማን ናቸው? ሙዚቃ ስጋብዛችሁ ሙዚቃውን እያዳመጣችሁ እናንተ እኔ በደንብ አስቤበት እመጣለሁ፣ እነግራችኋለሁ በትክክል። የሳምንቱ ጨዋታ ነው መከታተል ላይ የምትገኙት። እኔ ሰመር ባሪያው እባላለሁ። ሀሳቦቼን ነው የምነግራችሁ። የሳምንቱ ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። Page ኡን like በሉት፣ አስተያየቶች መስጠት ትችላላችሁ። የበለጠ ውይይት ደግሞ ከፈለጋችሁ group አለን። Group ኡን join አድርጋችሁ ሀሳቦች ይንሸራሸራሉ። በጨዋነት ነው group ኣችን በአብዛኛው ያው pre approved ነው። Post የምታደርጉት ነገር ቀድሜያቸዋለሁ። Post የምታደርጓቸውን አብዛኛው ጨዋ እየሆነ ነው፣ አሁን እየተስተካከለ ነው group ኣችን ውስጥ ያለው። ቴሌግራም ቻናል አለ፣ ዩቲዩብን በቅርብ ቀን አለ። ይሄ ሁሉ ቻናል እንድንወያይ፣ ሀሳባችንን በግልጽ እንድንነጋገር፣ ችግሮቻችንን እንድናርም፣ ዘና ፈታ እያለን በጨዋነት በወንድማማችነት እንድናወራ ነው። ሙዚቃውን ተጋበዙ። ተመልሼ እመጣለሁ። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። ሙዚቃውን ወዳችሁ ተስፋ አድርጋለሁ። የሳምንቱ ጨዋታችን በፋና ቴሌቪዥን እናንተ ጋር ይደርሳል። ሁሌ በሰዓት እናንተ ጋር ይደርሳል። ሀሳቦቻችሁ ይስተናገዱበታል። አስተያየቶቻችሁን እንሰማለን፣ እናያለን። እንዳው የተለያየ ነገር ነው የምናወራው። ማህበራዊ ጉዳዮቻችንን ያሳሰቡንን ነገሮች እናወራለን። ቀልዶችም ካሉ ጨዋታዎችም ካሉ ጣልጣል እናደርጋለን። ሳገኝ አልደብቃችሁም። ምንም ቀልድም ጨዋታም ካለ ከዛ ውጭ ቁም ነገር የምናወራቸው ብዙ ነገሮች አሉንና ዘና እያለን እስቲ ነፃ ውይይትን እናዳብር። በነፃነት ማውራት መቻል አለብን። ቅድም እያነሳሁላችሁ ነበር ልጆቻችንን የማሳደግ ጉዳይ፣ ለልጆች ኃላፊነት የመሰማት ጉዳይ፣ በኃላፊነት ያልያዝናቸው ልጆች ጎርምሰው የሰዎች መጠቀሚያ እየሆኑብን ነው። በግልጹ ለመናገር አሁን ኢትዮጵያ ውስጥ ያለው ምንድነው? ለፖለቲከኞች መጠቀሚያ እየሆኑብን ነው። አንዱ መቶ ፉፋ ይነፋል፣ 16,000 ሰው ይቀሰቅሳል። አንዱ መቶ በዚህኛው ይነፋል፣ ከ16,000 3,000 ያስቀይሳል፣ የራሱን 5,000 ይጨምራል። በዚህ መሀል እነሱ ቁጭ ብለው እንደ PlayStation እንደዚህ እያረጉ እንደዚህ እያረጉ እኛንን ሰው እየቀበርን ልጆቻችንን እየቀበርን ያለ ነው እኛንን። ልጆቻችን እየሞቱት ያሉት እኛ ላይ ነው። እንደ ህዝብ ነው የምናወራው። እኔ ስለ ፖለቲከኛ አያገባኝም። እኔ እንደ ህዝብ ነው የምናወራው። እንደ ህዝብ ስናወራ ግን ልጆቻችን የሚሞቱብን፣ ወንድሞቻችን የሚሞቱብን፣ ከቤተሰባችን ቁጥር የሚጎልብን እኛ ላይ ነው፣ እነሱ ላይ አይደለም የሚጎልባቸው። ስለዚህ መተሳሰብ ያለብን እኛ ነን። ነገ ጠዋት የትኛውም ዓለም ላይ ልንገራችሁ፣ የትኛውም ምድር ላይ ሆ ብላችሁ ውጡ ብሎ የቀሰቀሰ ፖለቲከኛ ሆ ካለው ህዝብ ጎን ቆሞ አያውቅም። መጨረሻ ሆ ባዩ ነው ተገዳድሎ ሞቶ ምን ብሎ እግዚአብሔር ካደለው በትንሽ ጉዳት ከረገመው ደግሞ እልቂት ተላልቆ መጨረሻ ላይ እንደ ሩዋንዳ ይባንናል። ይሄን ሁሉ አጠፋን ምናምን ምናምን በቃ በጣም ያሳዝናል ተብሎ የለም። የሩዋንዳም ተዋንያን አልተገኙም፣ ዋናዎቹ አስተኳሾቹ። እኛ ይሄን ሁሉ ነገር የተደረገብን ያለው ምንድነው? ግፊቶች እየተደረጉብን ነው። ከዚህ አንጻር ቅድም ያነሳሁላችሁ እንዳለው ነው። አሁን በእኛ ጋር አያያዝ ደግሞ ግፊቱን እያደረጉብን ያሉት እነማን ናቸው? ቁጥር አንድ ሚዲያ። ኢትዮጵያ ውስጥ በተለይ አሁን እንደ አሸን የፈላ ቴሌቪዥን ጣቢያ መከራችንን እያሳይናል። ብሮድካስት ባለስልጣን የምትባሉት ሰዎች እኔ እኮ ግራ ግብት ያለኝ ነገር ለሁሉም ሰው ሁለት እግሩ ላለውና ሁለት እጅ ይዞ እንደዚህ ብሎ ለመጣ ሰው በሙሉ ነው እንዴ ፍቃድ እያነሳችሁ የምትሰጡት? አንዳንዱ ቻናል ላይ የሚታየው ሰው ግራ ይገባል። እኔ አወራለሁ። የመናገር ነፃነት የሚባል ነገር አለ ኢትዮጵያ ውስጥ። Fine፣ የመናገር ነፃነት እኮ ጥሩ ነው፣ ሊከበር ይገባል። የመናገር ነፃነቴን እኔም እየተጠቀምኩበት ነው። መስመር ግን አለ ሁላችን የምንናገርበት። እንደ ልብህ አታወራም። ዝም ብለህ አፍ ላይ መጣልህን አታወራም። መስመር አለ። መስመር ይይዛል። የሃይማኖት መስመር አለ፣ የባህል መስመር አለ፣ የጨዋነት መስመር አለ፣ የአዎንታዊ የቀናነት መስመር አለ፣ የሀገር አንድነት የማታልፈው መስመር አለ። መዓት መስመር ታልፋለህ። ይሄንን ሰው ስለከለከለ አይደለም። ብታወራም አያምርብህም። እኔ እዚህ ተነስቼ ያሉን ሃይማኖት ብነቅፍ አያምርብኝም። እኔም ልክም አይደለም፣ አእምሮዬም ልክ እንዳልሆነ ያውቀዋል። ሌላው ነገር ማንም ምንም አያደርገኝ፣ እንቅልፍም አይወስደኝም። እኔ እንደዛ አድርጌ ደስ አይልም ሲጀምር እንደዛ ማድረግ። የአንዱን ብሔር ተነስቼ ብነቅፍም እንደዛው ነው፣ አይደረግም፣ ነውር ነዋ። ጨዋነቴም አይፈቅድልኝም እንደዛ ለማድረግ። መናገር ባለብኝ level ልክ ግን ትናገራለህ። ይሄ ነው የመናገር ነፃነት ማለት። ሌላ ህጋዊና ህገ መንግስታዊ ትንታኔ ሳንሰጥ አያስፈልግም። በሳምንት ጨዋታ በተለይ ህገ መንግስታዊ ትንታኔ አያስፈልግም። የራሱን የቻለ ኮሚሽን አለ እሱን የሚተነትን። ይሄ ግን አሁን ተላለፉት፣ ይሄንን መስመር በጣጠሱት ሚዲያዎቹ። ቁጭ ብሎ ብሮድካስቱ እንደ ሲኒማ ቤት ያያቸዋል። ይመጣል አንዱ እከሌ እከሌ show ይላል መጥቶ፣ ዛሬ እንግዳዬ ዶክተር እንትና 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 ናቸው ይላል። እርስዎ ስለ ኢትዮጵያ አሁን ስላለችበት አካሄድ ምንድን ነው ሀሳቦት? አዎ በእንደዚህ እንደዚህ ጽንፍ ይዞ እንትን ህዝብ ላይ የእንትኑ ህዝብ ላይ ጥላቻ ነው የታወጀው። የእንትን ህዝብ ላይ የተፈጠረው የጅምላ ጥላቻ ህዝቡ ላይ የፈጠረው ስሜት ከባድ ነው። አጋጣሚውን ቢያገኝ ይሄ ህዝብ ደግሞ ደሙን መልሶ ኧረ በህግ አምላክ እንዴ! እንደዚህ አይነት ሰው እንዴት ትጋብዛላችሁ? ሲጀምር ምን ሊያስተላልፍ ነው? አንዳንድ ሰው እኮ ቴሌቪዥን ላይ ሲቀርብ፣ ሬዲዮ ላይ ሲቀርብ እኮ የሆነ value እኮ ማስተላለፍ አለበት። ምንም የማታስተላልፍ ከሆነ ለቤተሰቦች የራሱ ማታ ስትበላ ማውራት የለብህም፣ በልተህ መተኛት ነው። ለምሳሌ ከሰከርክ ጥግብ ብለህ ከገባ ሚስትህም ልታወራ አትፈልግም። እራትህን ልክ እራት ከእጅ እንደወረደ የመታጠብ አቅሙ ካለ ስካሩ ትታጠባለህ። የመታጠብ አቅሙ ከሌለ እንደዚህ ከሆንክ ደግሞ በእጅ አየር ላይ በፎጣ ትጠርግልህና አፋፍሳ ታስተኛለች። እንደዚህ አይነት ስካር የሰከሩ ሰዎች በተሽከርካሪ ወንበር ተቀምጠው ቴሌቪዥን ላይ እያወሩ ተቸገር ነው። ከዚህ በላይ የሰከሩ የሚያወሩትን የማያውቁ cause ና effect የሚባል ነገር አለ በኢትዮጵያ ሕግ። ክቡራን፣ አንድ ሰው mentally insane ወይም እብድ ነው የሚባለው። Insanity፣ mental insanity ከወንጀል ተጠያቂነት ነፃ ያወጣል። በጣም በጠባብ አግባብ ተተርጉሞ ማለት ነው። ብዙ ሰዎች፣ ብዙ ሀገሮች ወንጀል ስትሰራ መከላከያ አለ። ለምሳሌ self defense የወንጀል መከላከያ ነው። ራስን መከላከል፣ አልሞት ባይ ተጋዳይነት፣ ያውም የሚመጣብህ ኃይል ህይወትህን አደጋ ውስጥ ሞት ላይ እንደሚጥልህ በደንብ ሲረጋገጥ፣ ሰውየውን ከመግደል ውጪ ሌላ አማራጭ ምንም ሳይኖርህ ሲቀር በዱላ ያስፈራራን ሰው በሽጉጥ መታ አልሞት ባይ ተጋዳይ ብትል ማንም አይሰማህም። ተመጣጣኝ ኃይል ተጠቅመህ ህይወትህን ለማትረፍ ሲሆን አንድ defense ነው እሱ። በአንዳንድ ሀገሮች insanity፣ intoxication፣ ራስን አለማወቅ ይባላል። ዞሮ ዞሮ ግን ስካር ወይም እብደት፣ እብደት የሚባለው በተለይ በምንም ተአምር የድርጊቱንና የውጤቱን ግንኙነት የማያቅ፣ ቢላ እየሰነዘረ ዳቦ የቆረሰ የሚመስለው ያህል ጭራሹንም የማያቅ ሰው ሲኖር mentally legally insane ይባላል፣ እብድ ነው ይባላል። ስለዚህ ማገገሚያ ይገባል፣ አይፈረድበትም የሚል idea አለ in principle። እንደዛ አይነት እብደት ደረጃ ላይ የደረሱ ሰዎች ቴሌቪዥን ላይ ትንታኔ እየሰጡ ተቸገርን ስለዚች ሀገር ጉዳይ። ይሄን የሚያደርጉት ምንድን ነው? ሚዲያው ተፈቀደ፣ ተለቀቀ። እከሌ ቲቪ ነው፣ እከሌ ቲቪ ነው፣ እከሌ ቲቪ ነው። Extremely ለአንድ ወገን ለመንግስት ወይ ለተቃዋሚ ወግነው የሆነ side ኡን አላይም ብለው ጥግ የሚይዙትም አሉ። እሱ እንደ ፍርዳችን እናየዋለን፣ ችግር የለውም። እኔ አሁን እየመረረኝ ያለው talk show ላይ የሚናገሩትን የማያውቁ ሰዎች፣ ይሄንን ቅድም ያለውን ወጣት ብዙ treat አላደረግነውም እኮ። አሁን እኮ እኛ ወጣቱ ላይ መስራት አለብን እኮ። ላለፉት 20 ምናምን ዓመታት ሰዎች በግል ጸባችሁ ስትጣሉ ላለፈው 20 ምናምን ዓመት አብዮታዊ ዲሞክራሲ ይህችን ሀገር ይጠቅማታል፣ እንትን ይጠቅማታል፣ ፌዴራሊዝም ይጠቅማታል፣ እንትን ይጠቅማታል። የክልል አደረጃጀት አስራ ምናምን ክልል ነበር፣ 9 ይሁን 8 ይሁን ምናምን ስትሉ ከ83 ዓመተ ምህረት ጀምሮ 93 ሲሆን እዛው ላይ ናቸው። 2003 ሲሆን እዛው ላይ ናቸው። 83 የተወለዱት ልጆች 20 ዓመት ሞላቸው። ስለ ኢትዮጵያ ማንም ሳያስተምራቸው፣ ስለ ሀገር ማንም ሳያስተምራቸው ውጭ ሀገር እንደተወሰወሱ እንደዚሁ በቃ ውጭ ውጭ ከቤት ውጭ እንዳሉ አደጉ። ልክ ተመካከራችሁ ጨርሳችሁ አሁን ይሄን ተስማመናል ብላችሁ ዞር ስትሉ የ23 ዓመት ልጅ መብቴን የት ትገባለህ? አሁን የእኔ ጥፋት ነው። ቆይ መጀመሪያ እስቲ እኔ አላርሜ አላሳደግኩም ምናምን። ብዙ የቤት ስራ ትልልቅ ሰዎች መስራት አለባችሁ። እራሳችሁ ያልተንከባከባችሁ ሰው ይሄንን መስራት ሲገባችሁ እንደገና ጭራሽ ጉዳዩን እያጦዙ አገር መረበሽ ግን ትክክል አይደለም። አሁን ይሄንን ሚዲያው ማገዝ አለበት። መንግስትም ዝም አለ። እኔ ባለፈውም ብያቸው እወቅሳለሁ መንግስትንም።
Broadcast ምናምን ተብሎ ቁጥጥር እንዴት አይደረግም? እዚህ ሀገር ውስጥ ቁጥጥር ፓርላማ ተሰበሰበ፣ መንግስት ወጣ። የመጀመሪያ ስብሰባ ውሳኔ የቢራ ማስታወቂያ በቴሌቪዥን እንዳይታይ፣ ጥሩ አይታይ። ከቢራ ማስታወቂያ በላይ እያጦዘን ያለው ዶክተር እንትና interviews እሱን ከልክሉልና። እሱ እኮ ማስከር ብቻ ሳይሆን ተላለቅን እኮ በሱ አጨብጭበ ቢራ በማንኛውም ሰዓት እንዳይታይ። ኧረ ተው ተው። ልክ ያሳስ priority የሚባል ነገር አለ። ቢራ አልኮል ነው ይከልከል፣ fine ችግር የለም። ዝንተ ዓለም ይከልከል ከፈለገ። Priority ያችን ግን እሱ አይደለም። አገር የረበሸብኝ እኔ አገር የረበሸብኝ አሁን የሚናገሩትን የማያውቁ ሰዎች ናቸው አገር የረበሹት። እነዚህን ሀይ ሳትሉ danger ኡን ዋናውን አንበሳ ግቢ ፈታችሁ ለቃችሁ ቢራ መከልከል ማስታወቂያ ፖስተር መንገድ ላይ ተለጠፈ። ይሄ ምንድን ነው? Attention ወደዛ ማስቀየስ ነው ምንድን ነው አላማው? እኔ ምንም አልገባኝም። እነዚህ ሰዎች ሀይል አሁንም ቢሆን የዚችን ሀገር ችግር እያጦዘ ያለው የሚዲያ ነው። በጣም ብዙ በየ3 ቀኑ ነው ቴሌቪዥን ጣቢያ የሚከፈተው። በፊደል ቤት አለቀ እኮ ምናምን ቲቪ ምናምን ቲቪ ምናምን TV show አለቀ። እንትና show ምንት show ምንት show ቅብርጥ show ይሄ ሁሉ show እያለ አንድ ግን ቁም ነገር ያለው የሚያወራ ሰው የለም። መጣ ዶክተር እንትና ስለ ትናንትና ነው የሚያወራው። መጣ ዶክተር እንትና ስለ ዛሬ 300 ዓመት ታሪክ ነው የሚያወራው። መጣ ፕሮፌሰር እንትና የዛሬ 350 ዓመት ላይ የነበሩ የሆኑ ሰውዬ የዛሬ 354 ዓመት ላይ የነበሩትን ሰውዬ ያሏቸውን ንግግር ያደርግና እኛኛው ሰውዬ የኛ ብሔር ናቸው፣ እኛኛው የኛ ብሔር ናቸው፣ ጥላቻ አለብን ማለት ነው። ኧረ ከ354 ዓመት በፊት እኔ ያገባኛል ያንተ እኔ ዘንድሮ ያደረገኝ ምን ተዳረግን? ዘንድሮ ምንም የተደራረግነው ነገር የለም። የዛሬ 354 ዓመት አልነበርኩም፣ ካሁን በኋላም አልኖርም። እኔ ዛሬ foul ብሰራ ጥፋት ብሰራ የዛሬ 200 ዓመት የሚመጣው ትውልድ በእኔ ጥፋት እንዲጠየቅ አልፈልግም። ምን አገባው? የራሱን ታሪክ ነው እሱ የሚጽፈው። እኛ የራሳችንን ታሪክ መጻፍ አለብን። ዛሬ ዛሬ እኮ ነው የኛ granted የሆነው ዛሬ። ትናንት አለፈ፣ ዘግተናል። ዝግ ፋይል ነው ትናንት። ነገ ደግሞ ገና አይጨበጥም። ነጋችንን ለማስተካከል ዛሬ ሰው አብሮ መስራት ነው ያለበት። 356 ዓመት ወደ ኋላ ተመልሶ የሚደባደብ ሰው ቻናል ላይ እየጋበዛችሁ ይሄ ብሮድካስት ባለስልጣን እስቲ ታድሱላችሁ አላችሁ፣ ፍቃድ ትሰጣላችሁ ነው? እንዴት ነው ነገሩ? እንደ ንግድ ፍቃድ ነው? አመት ላይ የእንትን ነው? ደረጃ ሀ ናቸው፣ ደረጃ ለ ናቸው፣ ሱቅ ናቸው። ግማሾቹ በህብረት ስራ ማህበር በህብረት ሱቅ መያዝ አለባቸው። ግማሾቹ ሚዲያዎች፣ ግማሾቹ በሱቅ መያዝ ከሱቅ ራሱ በጉሊት መያዝ ያለባቸው በጉሊት level ጉሊት G1 ምና አድርጋችሁ ያዙት እንጂ እነዚህ እኔ በጣም አፍራለሁ እንደዚህ ለማለት ራሱ። ሱፍ ለብሰ ቀርበ እንትን ላይ መቅረብ አለም። ግልጹ ነው የምንወያየው። እኔ በሳምንቱ ጨዋታ ግልጹ የሆዴን ነው የምነግራቸው። ሱፍ ለብሰ ቀርበ ክራባት አስረ ቀርበ የማይሆን show፣ ክፉኛ መሰዳደብ፣ የጋዜጠኝነት ethics ራሱ የጎደለው። እሺ እንዲህ እንዲህ አድርገህ ባለፈው ዓመት ሲጀመር አንተ አይባልም እንግዳ የጋበዝከውን እንግዳ ራሱ እንዲህ እንዲህ አድርገህ ባለፈው ዓመት እንትን እንትን አላረክም እ እስቲ በይኝ እንደዛ ጋብዘሽልኝ ጸብ ነው የምናነሳው ከቤቴ ጠርተሽ እና ይሄ እርስዎ ይባላል ይባላል፣ አቶ ይባላል። በእኛ ሀገር ክብር አለው። አቶ ይባላል፣ ወይዘሮ ይባላል፣ ወይዘሪት ይባላል። አሜሪካን ሀገር እናንተ አሁን ፈረንጅ ለመሆኑ አንዳንዱ ዜና ላይ ሲቀርብ እንደዚህ እንደዚህ ሚኒስትሩ በቀለ ተሰማ አስታወቁ፣ አቶ በቀለ ተሰማ በል። ኢትዮጵያዊ ነን፣ ጨዋ ነን። ሚዲያ ላይ ይሄ የውጭ ሀገር influence አለ። አሜሪካኖቹ ፕሬዚዳንት እንኳን ለማለት ፕሬዚዳንት እንደሰው Mister President ኡ ይላሉ። ሰውየውማ ሚስተር ነው። ፕሬዚዳንት አሁን ግዑዝ ነገር ነው፣ ሰው አይደለም፣ ስልጣን ነው። እሱን ራሱ Mister President ተብሎ እኮ ይጠራል። እኛ ሀገር ጥልጥል አድርገህ እንደ እንትን የመጥራት ከዚህ ethics ችግር ጀምሮ በጣም በ content ደረጃ ይሄን ነገር እያጦዟል። እኛም በዚህ በኩል ልጆቻችንን እያየን አይደለም፣ ሚዲያውን በዚህ በኩል እያጦዘ ነው። በጣም ከፍተኛ ችግር ላይ ነው። ይሄ መታረም አለበት ለማለት ነው። ወሬው ሲጠቃልል እኔ ብዙ ነገሮች አሉ ያዩዋቸው በዚህ ዙሪያ እናንተ ማስተያየት ብትልኩልኝ ደስ ይለኛል። አሁን እኛ ሁሌ መወቃቀስ ሆነ ችግር ከተፈጠረ በኋላ እግዚአብሔር ከክፉ ነገር ይጠብቀን። ለወደፊት ነው አምላክ ኢትዮጵያን ለብዙ ዘመን ጠብቋታል። አሁንም ቢሆን ይጠብቃታል። እናምናለን ሁላችንም እንደዛ እንደሚያደርግ። ለወደፊትም ሁሉንም ነገር በእግዚአብሔር ላይ ጥለን የምንኖር ሰዎች ነን። Currently ያለው አማራጭም እንደዛ ነው የሚመስለው። እኛ ብዙ ነገሮችን እየሰራን አይደለም። ቴሌቪዥን ላይ መወቃቀስ ነው፣ ሬዲዮ ላይ መወቃቀስ ነው። ማን ነው ኃላፊነቱን የሚወስደው? ይመጣል። ኃላፊነቱን በኃላፊነት ያለባቸው ሰዎች ይጠየቃሉ። እሺ እንደዚህ እንደዚህ ይሄ ሳይሆን really ችግሩ ምንድን ነው? ከስሩ መቅረፍ እኮ ነው። ከተፈጠረ በኋላ በኃላፊነት የሚጠየቁ ጉዳይ እንዳለ ከስሩ መቅረፍ። ሚዲያዎች አደብ ያዙ። ፕሮግራም የምታዘጋጁ ሰዎች አደብ ያዙ። የምታወሩት ነገር የሚያመጣውን ውጤት ገምቱት። ፖለቲከኞች አደብ ያዙ። ለአገር ከሆነ አሁን የሚያስፈልገን አደብ መያዝ መስከን ነው የሚያስፈልገን፣ መቻቻል ያስፈልገናል። እስቲ ሀሳባችሁን ላኩልኝ። በቀጣይ ሳምንትም ይሄ ጉዳይ ብዙ ነገር የሚያስብለን ስለሆነ እያነሳን ወሬዎች እናቀርብበታለን። የሳምንቱ ጨዋታ እንደምትከታተሉት አንዱ ሙዚቃ ጋብዛችኋለሁ። ተመልሰን ስንመጣ top 10 አለ። የሳምንቱ top 10 ኣችን ጥሩ ጥሩ ፎቶዎች አሉ። ከፎቶዎቹ ተነስተን ደግሞ አንዳንድ ሀሳቦችንም እየተወያየን እናወራለን። የእናንተ ፎቶግራፎች ናቸው። ሙዚቃውን ተጋበዙልኝ። ተመልሼ እመጣለሁ።
በሚቀጥለው ደግሞ የተለያየ እንከፍታለን። እናንተ ተሳተፉበት፣ ሀሳባችሁን ስጡ እንጂ እየተወያየን ችግሮቻችንን እየተራረምን ሀሳቦችን እያንሸራሸርን ከምንም በላይ ግልጽነት ያስፈልገናል። የተደባበቀ ነገር በፈነዳ ቁጥር ሁላችንም ተጋጭተን አጣልተን አይሆንም፣ በምንም ጉዳይ ነው እና የተባለውን ነገር በግልጽነት ውሰዱት። ጨዋታ ነው፣ ውይይት ነው። እናንተም እስቲ ይሄን ርዕስ ሰምታችሁ ተጫወቱበት በየቤታችሁ በያላችሁበት። ጠዋት ላይ የሚሾፉ ሰዎችም ደግሞ ያው በያላችሁ ቁርስ እየበላችሁ ለማለት ፈልጌ ነው። ቁርስ ላይ ሆናችሁ እዚህ ተጫወቱበት ለማለት ነው። Top 10 ኣችንን አሁን ደግሞ ቀጥለን የምናቀርበው እናንተ የላካችኋቸው ፎቶዎች ናቸው። ቆንጆ ቆንጆ ፎቶዎች ልካችሁልኛል። እስቲ ከመጀመሪያው ምስል እንጀምርና እናቀርባለን top 10 ኑን። የመጀመሪያው ምስላችን ይሄ የምትመለከቱት ምስል ነው። በጣም ደስ የሚል ምስል ሆኖ አግኝቼዋለሁ። እኔ በነገራችን ላይ ቅብብሎሹን ነው የወደድኩት። እንደዚህ በልማዳዊ አሰራር የሚሰሩ ስራዎች አሉና ያው ሁለት አይነት እንትን ታያለህ። የለመዱት ሰዎች ምንም አይመስላቸውም፣ ፈጣን ነው ይሄ ምናምን ይለዋል። ያለመዱት ሰዎች እኔ አሁን አንዳንዴ ግራ ይገባኛልና ከታች ያለው ሰውዬ ግን ለግንባር እግር ኳስ መሰለ። እኔ አሁን ብሔራዊ ቡድን መሰለ እኮ እንደዚህ አድርጎ እንደሚጠብቁት እንደዚህ እንዲህ አድርጎ ሊያስቀምጠው መሰለኝና ከነጠርሙሱ የአምቧ ሳጥን እንደዚህ አድርጎ ተወርሮ ሲደረግ ፎቶግራፉን በጣም ወድጄው ነው። በነገራችን ላይ እንደዚህ አይነት አስገራሚ አስገራሚ ደስ የሚሉ ይሄ catch the moment ይሉታል። ይሄ በቃ የሆነ በህይወት ውስጥ የሆነ ነገር የሚያጋጥመን ክስተት ራሱ እያነሱ የሚለጥፉ እጅግ ጎበዝ ጎበዝ በስማርትፎናቸው በካሜራም በስነ ስርዓት አንስተው የሚለጥፉ ልጆች አሉ። ፌስቡክ ላይ page አላቸው፣ Bored Cellphone አዲስ አበባ የሚባል። Bored Cellphone አዲስ አበባ monochrome ም አለው፣ እንደገና ደግሞ color ማለት። እኔ በጣም የዚህ page አድናቂ ነኝ፣ በጣም ተጠቃሚ ነኝ። ሁሉንም የ page ኡን አባላት contribute አድራጊዎችን በሙሉ ማመስገን እፈልጋለሁ። በጣም በጣም እጅግ ጎበዞች ናቸው። ሊበረታታ ይገባል። እንደዚህ አይነት ነገር ነው የሚያስፈልገን። Positive ፎቶዎች፣ ሁኔታዎችን የሚያሳዩ፣ አሰራሮችን የሚያሳዩ እዛ ላይ ብዙ ነገር ታገኛላችሁ። በነገራችን ላይ እንጀራ ሲጋገር እንደ ድሮ በቅጠል እሳቱ ጭሱ የሆኑ የማትገምቷቸው ነገሮች፣ መንገድ ላይ የተወሰዱ moment ኦች፣ በቃ moment ኦችን በትክክል capture የሚያደርጉ ሰዎች የሚሳተፉበት page ነውና ጎብኘት አድርጉት። ይሄ ዘምናምን.com ዘ ሀበሻ ዘምናምን ዘምናምን የሚል ኢትዮጵያ ዲጄ ምናምን የሚል የ fake እንትን ከማየት እሱን እሱን ብታዩ ይሻላል ለማለት ነው። እስቲ ቀጣዩ ምስል እንመለከታለን። ቀጣዩ ምስላችን ደግሞ አዎ ይሄ የምትመለከቱት ምስል ኢትዮጵያውያን ድንቅ ድንቅ የሆኑ የህንፃ ጠበብቶች የሰሩበት ምስል ነው። በነገራችን ላይ በሩን ረስቶት ነው። ደረጃው በሩ ላይ ነበር መድረግ የነበረበት፣ መስኮት ላይ አድርጎታል ሰውየው። ምንም ማድረግ አይቻልማ። እንትን ነው የተማሩ አሉ። በፊት ተግባረ ነበር አቋርጦ ከዛ እኔ የትም አልተማርም። አሪፍ ግንበኛ ራሱ ረዳቱ ሊሰራ አልመሰለኝም። ምን አመጣው አሁን ደረጃ? እኔ እኮ ይሄ የታወቀ ነገር ነው። መስኮት ነው። Display ው ራሱ ያስታውቃል። Shelf ነው ያለበት። Shelf መስኮት ላይ ተደርጓል። ያኛው በር ነው። Shutter ኡ ከጎን ያሉ እኩያውን እንኳን አያይም። ወስዶ መስኮት ላይ ገጥሞት አሁን በእንትኖቹ የቤቱ ባለቤቶች ያው ኪራይ ቀብድ ምናምን ስለከፈሉት ምን ታደርጋለህ እዚህ ላይ እንግዲህ ዝም ብለህ በመስኮት ትገባና ለማንኛውም ወደ በሩ ትሄዳለህ። ይሄ እንግዲህ እጅግ ተወዳጅ ነውና ምን ምን አይነት እንደዚህ አይነት እኮ አሉ። በቃ አሁን እኮ አንዳንዴ እንደዚህ አይነት ምንን ከምኑ ማገናኘት የማይችሉ ሰዎች ናቸው። በቃ በሌላም sense ብትወስዱት አዋቂ ነን የሚሉት ሰዎች እንደዚህ አይነት ሰው እኮ ግራ ይገባል። አሁን የህይወት ክህሎት ስልጠና ልስጥ ብሎ በቴሌቪዥን የሚቀርባል። የውሻ ቤት ሰርቶ መቀርቀሪያውን በውስጥ በኩል የሚያደርግ ሰው እኮ ነው አሁን የህይወት ክህሎት ስልጠና ካልሰጠኋችሁ የሚለን። ግራ እኮ ገባን እኮ ክቡራን፣ ግራ ሙት ግራ ገብቶ እኔ በቃ አዎ፣ እዚህም ስቱዲዮም ብዙ ሰዎች ግራ ገብቷቸው እንደዚህ አይነት ሰዎች አሉ፣ ብዙ ሰዎች አሉ። በቃ ተጎዳን። አሁን ይሄም በቃ አዋቂ ነው ምናምን ላይ ይቀርባሉ። ቅድም ያልኳችሁ ሚዲያዎች እድል ይሰጣሉ ለእንደዚህ አይነት ሰዎች። ምንም የማያውቁ ሩብ ነገር የሚያውቁ ሰዎች ይመጣሉ። የፈለሰፉት ነው የሚመስሉት ስራውን መጥተው ከአነሳሷ ስንጀምር ይህች ሀገር ታሪካዊ አመጣጧ ይልና የዛሬ 3000 ዓመት ተከርብቶ በ3 ደቂቃ ላጠቃልላት ይችን ሀገር ስንት ለፍታ ውጣ ውረድ ቆማ የቆመች ሀገር በ5 ደቂቃ ጥቅልልል አድርጓት የዚችን ሀገር ጉዳይ ይወጣሉ። ክላሰራቸውን ይዘው አቅፈው ልክ እንደ ደህና ውይይት። ለእነሱ ደግሞ ሱፍ ለብሰው በግራ የሚገኙት ዶክተር ናቸው፣ በቀኝ የሚገኙት ፕሮፌሰር ያው እኮ ናቸው። አራቱም እች ሀገር ትፈርሳለች ነው የሚሉ። ምንድን ነው ማዕረግ መተንተን? እኔ እኮ PhD መሰጠት ተጀመረ እንዴ በሀገር ማፍረስ? ግራ የገባ እሱ ነው። ምን department ናችሁ እናንተ? እኔ አሁን በቃ እሱ አለና እንደዚህ አይነት department ያላችሁ ሰዎች በመስኮት ላይ ደረጃ የምትገጥሙ ሰዎች ናችሁ። ካላወጣናችሁ ከጉድ የምትሉን በሩን ዘግታችሁብን ደረጃውን አውጥታችሁ በምን ልታወጡን ነው? መስኮቱንም ብቻ ይሄ ነገር ይታሰብበት። እንደው ፎቶዎቻችን እንደምላችሁ መነሻ ናቸው። እናንተ የምትልኳቸው ብዙ ነገር ያሳዩናልና እንዲህ አይነት ሙያተኞችም አሉ ለማለት ነው። እስቲ ቀጣዩን እንመለከታለን። አጃኢበኛ ናቸው እኮ የማትልኩልኝ ፎቶግራፍ የለም። በነገራችን ላይ እናንተ ናችሁ ፎቶዎቹን የምትልኩትና የምትልኳቸውን ፎቶዎች እመርጣቸዋለሁ ቆንጆ ቆንጆዎቹን። አንዳንዱ ፎቶግራፍ ፌስቡክ ላይ ባለፈው ብያቸዋለሁ ብዙ የታየ ነው። እኛ በተለምዶ እንደምንለው የታኘከ ነው ፎቶና ከዛ ላይ ተነስተን ብናወራ ይሰለቻል። ፎቶ ስታየው ራሱ ይሄን አይቼዋለሁ ትላለህ። አንዳንዴ ተመልካች አልመስላችሁም መሰለኝ። እኔም እኮ ያለው ቲቪ እውነት የሌላ ሰው እኮ ቴሌቪዥን እኮ ያለው ፕሮግራም እተቻለሁ እኮ አይቼ ቀይር እላለሁ እኮ፣ እንደናንተ እኮ ነው። የኔ ፕሮግራም ላይ ሲመጣ ልክ ሌላ ሌላ ሀገር ዜጋ እኮ የምታስመስሉኝ እኮ፣ ልክ ቲቪ አይቶ እንደሚያውቅ ሰው ያንተ ፕሮግራም እንደ ኧረ እኔም አለ ቲቪ እኮ አይቼ አውቃለሁ እኔም። እና አንዳንዴ 96 ሰው ፌስቡክ እኔ account ከከፈትኩ ጀምሮ ይሄን ሁሉ ዓመት የማውቀው ፎቶግራፍ አለ አሁን ሁሌ የሚታይ በተለያየ ስም፣ እሱን ልኮ ፎቶዬን እንኳን አላቀረብክልኝ ምናምን ትለዋለህ። እና personal አታርጉ። ደህና ፎቶ ላኩ፣ ቆንጆ ቆንጆ ፎቶ ላኩ፣ የሚመረጥ ፎቶ ላኩ። ለምሳሌ እንደዚህ አይነት ፎቶግራፍ ብልኩ እኔ ደስ ይለኛል። እንደዚህ አይነት ፎቶግራፍ ብልኩ፣ እንደዚህ አይነት አስተማሪዎች exercise 2B ይላል። Write the following numerals in words ምን ማለት ነው? የሚከተሉትን ቁጥሮች በፊደል ጻፉ ማለት ነው። ቁጥሩ 378 ይላል። 370 80 ይላል። 70 80 ማለት 370 80 ማለት ነው። 10,000 ብር የምንከፍልበት ትምህርት ቤት ነው። ክቡራን፣ ለእኛ ለልጆቹ እውቀት ሲል ሳይሆን ለእኛ ገንዘብ ብሎ right ሰጥቷቸዋል። 783 ይላል። ልጁ የመጀመሪያውን right አያ ምን አገባው? 783 ይላል። 383 አለው right። ይሄ ልጅ ውፉፉፉፉ ኧረ ተጎዳን፣ ተጎዳን። በቃ አሁን 90 80 የሚባል ቁጥር እንግሊዞች ራሱ ቢሰሙ ይሮጣሉ፣ አገር ጥለው ነው የሚጠፉት። እኔ 98 አውቃለሁ። 90 80 90 80 ማለት እኮ ነው ኮንዶሚኒየም ነው ምንድን ነው? 40 60 ነው። ይሄ እኮ 654 354 ይላል። እኔ በለው እግዚአብሔር ይስጣችሁ። ትልቅ ትምህርት ቤት አካዳሚ ይሄኔ እኮ ይሄኔ ምናምን Brilliance Excellence ፊል Top Academy እኮ ነው። ወር ላይ የሴንት ካርሎስ Day መዋጮ ካርኒቫል ፊሊፊ 80 70 እያስባልክ ልጄን አንተ የኔ የካርሎስ መዋጮ ማዋጣው ልጁን እዛው ቤት ያላስተምሮ 10 አስጠኝ ብቀጥር እኮ እናንተ የምከፍለው ሂሳብ ልጁን top ያደርጉታል። ችግሩ curriculum የላቸውም፣ የት ያስፈትኑታል ነው እንጂ ቤቴ ባስተምሮ ይሻለኛል እኮ። 517ም ለመጨረሻ ጊዜ ነው ጥያቄ የጠየቀው። 317 ነው እሱ ደግሞ። እግዚአብሔር ይስጣችሁ። እውነት እውነት እኔ ተቆጣጣሪ አካል የሚሆን የትምህርት ጥራት የሚባል ነገር አለ። ትምህርት ሚኒስቴር አሁን ተንበርክኬ ለምን እነዚህ ሰዎች እየዞራችሁ እዩልን እስቲ። የግል ትምህርት ቤት የከፈላችሁ ወላጆች መንግስት አሪፍ አድርጎ ትምህርት ቤት ስላቋቋመ ከፈለጋችሁ ልጆቻችሁን መንግስት ጋር መላክ ነው፣ ኃላፊነት እንወስዳለን። አለበለዚያ የግል ካስገባ ግን ወደን ያስገባው ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል ኢትዮጵያዊ፣ የድሮ ኢትዮጵያውያን ሲተርቱ፣ የዘንድሮቹ እንኳን እንግሊዝኛም ተርቱ። ይሄ ስላለ ምላችሁ ያላችሁትን ነገር ተውን። ይሄም የእናንተ ዜጋ ነው። እኔ እኮ 3000 የምከፍለው 70 80 15 እንዲልልኝ እኮ አይደለም፣ እንደው ደህና ልጅ ይሆናል ብዬ አስቤ ነው እንጂ። ስለዚህ ይሄ ነገር እስቲ እንደው ይስተዋልበት ለማለት ነው ያቀረብኩት። ቀጣይ ምስላችን እንመለከታለን። አሪፍ አሪፍ ናቸው አሁንም ያሉን ምስሎች ብያችኋለሁ። እንግዲህ ምስሎቹ እናንተ የምትልኳቸው ምስሎች ናቸው። ይሄ ምስል ነው ብዙ ጊዜ አማረናል እንደዚህ አይነት ነገሮች። ይሄ የምትመለከቱት ያው የመብራት ኃይል ነው። ቴሌ እንኳን በአብዛኛው ውስጥ ለውስጥ እየሄደ ነው አሁን። ቴሌ ውስጥ ውስጡን እኮ የሚሄደው ድሮም ቴሌ ደስ ይለኛል። በዚህ በዚህ ደስ ይለኛል። ውስጥ ውስጡን ይሄዳሉ የሚል የአቶ አለሙ አጋ በገና ዘፈን አለ። በዚህ አጋጣሚ የድሮ አባቶች ውሃ ዋና ላይ ላዩን ነበር በደመና ይልና የዛሬ ልጆች ይበልጣሉ ብሎ ውስጥ ውስጡን ይሄዳሉ ሲል በዋናው ነው አካሄዱም ውስጥ ውስጡ ነው። ቴሌ እንደዛ ነው። አሁን መብራት ኃይል ነው ላይ ላዩን እየሄደ በር ላይ ይወድቃል እንደሰከረ ሰው፣ ግቢ ውስጥ ይወድቃል እንደሰከረ ሰው። አጥር pole ስር መብራት ኃይል pole ከሚቆም የሆኑ የሰፈር ልጆች የሰከሩ ልጆች ቢቆሙ ይሻላል። እነሱ እንኳን ውሃ ምናምን ስትትፋታል ዱብ ይላል። በቃ በአፄ እንትና ዘመን የተተከለ pole አለ፣ በደርግ ጊዜ የተተከለ pole አለ፣ ገና ኢህአዴግ እንደገባ የተተከለ pole አለ። እና አሁን እንደዚህ ሲወድቅ ደግሞ ቶሎ ብለህ እኮ ጉዴ ማንሳት አለብህ። አንተ አሁን አሮጌ ውስጥ ሱሪያውን አሮጌ ተከራያውን አሮጌ ውስጥ ሱሪያውን የተቀደደውን የተሰፋ አንደኛ ለማስጣትም shame ይዛል። ግድ ስልክ እንጨት እንደዛ ነው። አሮጌ ስልክ እንጨት ማለት ውስጥ ሱሪ ማለት ስልክ እንጨትም እንደዛ ልክ ካሰጣ ደግሞ መቼም ምን አማራጭ አለኝ አገሪቷ ምን አማራጭ አላት ያለን ልማት ነው ብለህ ህዝብ ፊት ካሰጣ ልክ ሲወድቅ ሰው እንዳይሾፍብህ፣ አከራዮች እኮ ሊሾፍብህ ይችላል። ይሄን ሰው እንዳይሾፍብህ ተረባርበህ እኮ ብድግ አድርገህ እንደዚህ አድርገህ እኮ ማስገባት እኮ አለብህ። እነዚህ ሰዎች ተረባርበው እንኳን አያነሱም። ልክ አዲስ ዕቃ እንዳነሱ አስፋልት ላይ ምስጥ የበላው ዛፍ ወድቆ ያንተን safety ያንተን safety ሌላ ነገር ነውና ይሄ አሁን ተነስቶ ሰፈራችን የተነሳው ተብሎ ነው የተላከልኝ። Hopefully እስካሁን ድረስ ተነስቶ ሊሆን ይችላል፣ ወይ ደግሞ ይሄን ካያችሁ በኋላ ታነሱታላችሁ። መጠንቀቅ አለብን። ባለፈውም ተክለ ሃይማኖት አካባቢ በቅርብ ጊዜ በዚህ ሳምንት እንዲህ አደጋ ደርሷል። የግንብ መደርመስ ደርሶ ሰዎች ሞተዋል። ወደዚህ ወደ አስኮ መንገድም አንድ የድሮ ግቢ ግንብ ፈርሶ ጫማ መጥረግ የሚተዳደሩ አራት ወይ አምስት ሊስትሮች ትንንሽ ልጆች ናቸው። በጣም አዝኛለሁ በእውነቱ። እነሱ ላይ ወድቆባቸው ሶስቱ ወዲያው ሞተዋል። አንድ ልጅ ነው የተረፈው። እና ያ አጥር እንግዲህ የሆነ ተቋም ግቢ ነው። እንደዚህ እንደዚህ አይነት ነገሮች መስተካከል አለባቸው። ባካችሁ እያሰብንና ለዜጎች ደህንነት እያሰብን እስቲ ይሄ ከግምት ቢወሰድ ብዬ ነው። ብዙ ነገሮች ይቀርባሉ እነዚህ በአገልግሎት ሰጪዎች ላይ፣ በተለይ ከመብራት ጋር ተያይዞ፣ ከውሃ ጋር ተያይዞ፣ ከስልክ መስመር ጋር ተያይዞ ቁፋሮ፣ እነዚህ መብራትና ውሃ የማይናበቡት ነገር፣ ሁለቱም እኩል የሚቆፍሩት ነገር፣ ውሃ ሲቆፍር የቴሌን እንትን የሚቆርጠው ከዛ በኋላ እኔ ይሄ ሁሉ ነገር አለና አንዳንዴ እንደ ደባል ያደርጋችኋል፣ እንደ ደባል እንደ ምቀኛ ያደርጋችኋል። መብራት ሲቆፍር እንትንን ያፈርሰዋል። ውሃ ከስር ትፈልቃለች። መጀመሪያ ቆፋሪው መንገድ ነው። መንገድ ስራ ሲቆፍር ስልክ ይቆረጣል፣ ኢንተርኔት ይወድቃል። ከዛ ስልክ ተናደስር ውሃም ትፈነዳለች። ውሃ ስልክ ላይ ስትገባ ስልክ መብራት እንኳን መሬት ውስጥ አልሆንክ ተቀጣጥለን እናልቅ ነበር። መብራት እንኳን አየር ላይ ሆንክ በዚህ በዚህ እንኳን እና እስኪ ተናበቡ፣ ተያዩና እኛንም ከእንደዚህ አይነት ነገር እንዳው ሰውሩን። ቀጣይ ምስላችን ይሄ የምትመለከቱት ነው ብያችኋለሁ። ባለፈውም ስናወራ ነበር። ስራ ነው በቃ ያሳዝናል። በቃ ስራ ነው በቃ ስራ። እዚህ ሀገር ስራ ጠፋ። መንግስት ባለፈውም ብያለሁ፣ መንግስት እባካችሁ እንደምንም ብላችሁ የቀረው ቀርቶብን እኔ የሆነ ነገር ወይ ጨምራችሁ ክፈሉ በሉን ከምንከፍለው ላይ ስራ እድል የምትፈጥሩ ከሆነ። አሁን እየተሰበሰበ ያለው ግብርም እኔ እኮ እዚህ ሀገር ባለፈውም ብያቸዋለሁ። በአመቱ ሪፖርት 2011 ላይ ስንት ነገር ሲንኮሻኮሽ አንደኛ ሻምፒዮን ጉምሩክ ነው። ገቢዎች መሰብሰብ ከነበረበት ምናምን ምናምን ቢሊየን ትሪሊየን ገንዘብ ላይ ይህን ያህል percent ጨምረን ሰበሰብን። እሰይ እንኳን ሰበሰባችሁ፣ በደንብ ሰብስቡ። እኛንም ሰብስባችሁ ታበሉ ታጥጡናላችሁ። ለወደፊት በዚህ አካሄዳችን ምንም ስራ ስለማይኖረን ሁላችንም እናንተ ቤት ነው የምትጦሩን፣ መቄዶንያ ትሆናላችሁ እናንተ ለወደፊት። ይሄን ግን ስራ ፈልጉለት። መሰብሰብ ብቻ ሳይሆን መበተንም allocate ማድረግም መመደብም ይኑር። ያሳዝናል ሰው እንደዚህ ስራ አጥቶ ሲንገላታ። ስራ የማጣት ውጤት እዚህ ሀገር ውስጥ ከምንም ጊዜ በላይ እየታየ ነው። ወጣቱን ስራ ላይ አሰማሩ። አእምሮ መፍጠር የሚችል አእምሮ ስራ ካልፈጠራችሁለትና ካልሰራ ችግር ይፈጥራል። እና በቃ ስራ ከምፈታ ብዬ ብሎ ችግር ሊፈጥር ይችላል። ይሄ ሰው idle mind is dangerous mind ይላል ፈረንጅ። ባለፈውም ብያለሁ፣ ስራ የሌለው mind በጣም dangerous ነው። እና ይሄ ሊፈጠር ይገባል። ይሄን አስቡበት። ይሄ እንደ ተለምዶ እንደ ቱሪዝም post 13 months of sunshine አይደለም። ይሄ ዝም ብሎ አይቶት ሰው አይደል፣ አዎ ስራ okay ቀይረው እስቲ አይደለም፣ አይደለም፣ አይደለም። በተለይ መንግስት ቦታ ላይ ያላችሁ ሰዎች አይደለም። ይሄ የቱሪዝም ፎቶ አይደለም። ሊያስደነግጣችሁ ይገባል። መደንገጥ አለባችሁ። በዚህ ሰው ተመርቆ ስራ የሚያጣ ከሆነ ምን ያርግ? የት ይቀመጥ? በፊት ኮብልስቶን ላይ ይቀመጥ ነበር። አሁን እሱም እየተወረወረ እየተወረወረ እያለቀ ነው። መቀመጫም የለንም እኮ አሁን። ሰፈር ውስጥ ራሱ ወጣት ማየት አቃተ። በቃ ሰው ይቀመጣል። ሰፈር ውስጥ ከተማ ውስጥ አደን ይደረጋል፣ አሰሳ ይደረጋል። ሺሻ ቤት ውስጥ ተቀምጠው ሲጽፉ ሲዶልቱ መሰማሪያቸው ንግግር ይደረጋል። ባለስልጣኖች በየጫት ቤቱ ተቀምጣችሁ ምጽፉ የት ይቀመጡ ልጆቹ ታዲያ? ስራ የለማ። ስራ ይፈጠር። ሰው መውቀስ ብቻ እኮ አይደለም። እንዲያርጉ በየእንትኑ ቤት ይቀመጡ። እሱ ሲልመዱ አይደለም fine፣ እሱ እኮ ይልመዱ፣ ማንም ሰው አይደግፍም። አይልመዱ፣ ፀሐይ ላይ ይቀመጡም፣ ፀሐይንም አይልመዱ፣ ለምን ይለምዳሉ? ስለዚህ ሰዎቹ ይስሩ ነው ሁላችንም ሊያስማማን የሚገባው። ይስሩ፣ ስራ ይፈጠርላቸው፣ ትንሽም ነገር ይፈጠር። እስቲ እነሱ እምቢ ይበሉ፣ እናንተ ፍጠሩና ይሄን ንቀነዋል አንሰራም ይበሉ እስቲ። ስለዚህ አሁን በጣም ያሳዝናል። ስራ አጡ ሰው ብዛት ሊታሰብበት ይገባል። ለውጥ ማምጣት ካለብን መጀመሪያ ከስራ ከ employment ነው መጀመሪያ አለብን፣ ከስራ መጀመር አለብን። ያደጉት ሀገሮች ሚስጥር እድገቱ ስራ ማግኘት ነው። አእምሮዎች በሙሉ ስራ ላይ engaged ስለሆኑ busy ስለሆኑ ለዚህ ለዲስኩር ቅድም ላልኳችሁ መንጋ ዶክተርና ፕሮፌሰር ለሚባሉ ለ16 group ሰው አንድ አይነት ወሬ ለሚያወራ ሰው እኔ በ pack የማውቀው እንግዲህ ሌላ ነገር ነው። አንድ pack ሰው አስገብተህ ክፍል ውስጥ 16 ሰው የማይሆን ወሬ የሚያወራው ሰው ስራ ስለሌለው ነው እሱን የሚሰማው። እና ይሄ ስራ መፈጠር አለበት። ወደፊት ማየት አለብን። ያለፈ ታሪካችንን መዝጋት አለብን። የወደፊታችንን ማየት አለብን። ዛሬ ላይ መስራት የራሳችንን ታሪክ መጻፍ አለብን ለማለት ነው። ይህንን ፎቶግራፍ ቀጥዬ ጋብዛችኋለሁ። ይህ ፎቶግራፍ እንግዲህ ከአዲስ አበባ ጋር በተያያዘ ብሔራዊ ቲያትር ነው። ይህ ፎቶግራፍ ራሴ ነኝ ያነሳሁት ፎቶግራፉን። ይሄ የሚፈርሰው part ነው። ይሄ እንዳለ እየፈረሰ ነው ከላይ ያለው፣ ውስጡም እየፈራረሰ ነው። እንግዲህ የውጩ ይፍረስ አይፍረስ እስካሁን በእንደዚህ ቅርጹ ቆሟል። ውስጡ ግን እንዳለ እየተነሳ ነው። እንደው አንዳንዴ ከቅርስና ከእንደዚህ ከታሪካዊ ነገር ጋር አንዳንድ የአዲስ አበባ ቦታዎችን ብንጠብቃቸው ደስ ይለኝ ነበር። ባለፈው እላችኋለሁ፣ ብሔራዊ ቲያትር icon ነው። በቃ ብሔራዊ ቲያትር ውስጥ ህንፃ ሊሰራ እንደሆነ አውቃለሁ። ብሔራዊ ቲያትር ከኋላ በቂ ግቢ ያለው ፎቅ ሊያሰራ የሚችል መነካካት ራሱ አያስፈልግም። ስጠይቅ በከፊል ነው የሚፈርሰው፣ በከፊል ነው እንትን የሚለውና በከፊልም በምንም በሩብም በ10% ባይፈርስ ደስ ይለኛል። ብሔራዊ ቲያትር፣ ራስ ሆቴል፣ ሸበሌ አካባቢ ያሉ ቦታዎች እነዚህ ትንሽ ነገር አስቀሩልን እንጂ አዲስ አበባ ሊመስለን የሚችል ያ ትውልድ እኮ አሁንም አለ እኮ። ብሔራዊ ቲያትር ላይ ተቀጣጥረው ስንት ነገር ሽር ብትን ያሉ ራስ ሆቴል በረንዳ ላይ ስንት አይነት ጭሰትና ስንት ያሳልፉ ጠብሰውም እስካሁን ስንት የልጅ ልጅ ያዩ ሰዎች አሁንም እኮ አሉ። Memory ያቸው እኮ ነው። እኔ memory የምትነካብኝ ደስ አይለኝም። እኔ የኔን ትዝታ የኔን ልጅነት ሰው የሚመስለው ልጅነቱን ነው። የልጅነትን ነጸብራቅ የወጣትነትን ነጸብራቅ ነው ትልቅ ሆነ ሰው የሚያደርግና እንደ አገርም እነ ፕራግን ውሰዱ፣ እነ ቼክ ሪፐብሊክን የስንት ዘመን የክፍለ ዘመን በክፍለ ዘመን በክፍለ ዘመን ያሳዩቸዋል። ፕራግ ውስጥ ያሉ ሐውልቶች፣ ህንፃዎች፣ እነ ሮም እነ ቬኒስ እንዴ በጣም የሚገራርሙ ሀገሮች እኮ ያሉት እነዛ ናቸው። ትንሽ ቅርስ እኮ ያስቀምጣሉ።
በ colonialism በቅኝ ግዛት ጊዜ የነበሩ ሀገሮች እነ ናይሮቢን ብታያቸው ለምሳሌ ቅርስ የሚባል ነገር የላቸውም። ቅርስም ካለ የእንግሊዝ ነው፣ የራሳቸው ቅርስ የላቸው። እነ ህንድም ብትሄዱ እንደ ባህላቸውን ጠብቀው ካልሆነ በስተቀር፣ እንደ ታጅ ማህል አይነት የተወሰነ ነገር ካልሆነ በስተቀር ከተማቸው ውስጥ በአብዛኛው የእንግሊዝ አይነት እንትን ነው። ካነዳዱ ጀምሮ የእንግሊዝ ቀይ መሪ ምናምን ነው። እኛ ግን ስለተቀመጥን ቅርስ አለን፣ የራሳችን የሆነ የምንሰራው ትዝታ አለን። ይሄ አሁን የተሞከርንበት ነው። ጣሊያን ነው የሰራው ብሔራዊ ቲያትርን። የመጣ ጊዜ 5 ዓመት ሞክሯላ። ያን በ5 ዓመት ደፍ አድርገን 5 ዓመት ያባረርን ጊዜ ጣሊያን መጥቶ ጣሊያን የሞከረበት የሙከራ ውጤት ነው ሲኒማ። ከዛ በኋላ ቀዳማዊ ኃይለ ሥላሴ ቲያትር ቤት አደረጉት። ሲኒማ ኤምፖሪዮ የሆነ ነገር ብላ ብሎ ጣሊያን ሊደሰኩር ሲል አርገው ያደረጉት ነው። እንደዛ ብለን እንኳን እንዳናወራ አሁን እዚህ ላይ 16 ፎቅ ሰርታችሁበት እኛ እንዲህ ብለን ቀረን እኮ። ላስ ነው በቃ የምታደርጉት። የድሮ የድሮ ነገር እያያችሁ ተውልን፣ የድሮ የድሮን ተውልንና እስቲ ቀጣይ ምስላችን እንመልከት። ብዙ ነገር አለ። የድሮ የድሮ ቅርስ ይቀመጥ፣ የድሮ ቅርስ ይቀመጥ ማለት ሁሉም ነገር ይቀመጥ ማለት አይደለም። የማይፈልገው ፈርሶ አዳዲስ ነገር ይሰራ። ዛሬንም እንኖራለን እኮ፣ አዲስ ነገር ያስፈልገናል። ግን አሁን ለጋራ አካባቢ ፈረሳል። ባቡር ጣቢያውን ጠበቃችሁት፣ አንበሳው ተቀመጠ። ንግድ መርከብ ምናምን ምናምን ፈረሰ። ከንግድ መርከብ አጠገብ ያለው ማጀስቲ ጊዜ የነበረ የዛን ዘመን የነበሩ ሰዎች የኖሩበት አፓርትመንት ነው። ከዛ በኋላ ያለው ምን ይፈርሳል? Fine ይሂድ፣ ይሄ ሁሉ ነገር ይሂድ። ግን የተወሰነ ነገር አስቀምጦ አሁን ብሔራዊ ቲያትር ይሄ ራስ ሆቴል ምናምን አካባቢ፣ ኢትዮጵያ ሆቴል የሆነ ጊዜ ላይ ፈርስ ያን አካባቢ ላስ ማለት ተገቢ አይደለም። የሆነ ትንሽዬ ነገር ይቀመጥልን ለማለት ነው። ይህንን ፎቶግራፍ ቀጥዬ ጋብዛችኋለሁ። በጣም ወሳኝ ፎቶግራፍ ነው በእውነቱ። እንግዲህ ይሄ ፎቶግራፍ ከታች ያለውም ደስ ይላል። የጾታ እኩልነትን በማስፈን የሴቶችን ተጠቃሚነት እናረጋግጥ ይላል። መፈክር ነው። የጾታ እኩልነትን በማስፈን የሴቶችን ተጠቃሚነት እናረጋግጥ። እኔ ከዚህ መፈክር ጋር ምንም ችግር የለብኝም። ደስ ይላል። መፈክሩም ልክ ነው። ሴቶች ተጠቃሚ መሆን አለባቸው። መፈክሩን ያወጣው አካል ነው። እኔ የራሴን አዞረኝ። የሐዋ ፖቴኮስ ጾህ ጉ ህዝባ በል ማካ ተጠማ ደየሰ እኔ በቃ ማስ ስፖርት ነው። ምን ጉድ ናችሁ? ምን ቢሮ ነው ይሄ? አሁን ምን ተብሎ ነው እዚህ ቢሮ የሚመጣው? ቢሮዬ ና ብትለኝ አሁን ማን ቢሮ ብዬ ልጠይቅ እኔ? የሐዋ ቴፖ ሂደት ድግምት እኮ ነው የሚመስለው። ምን ማለት ነው የሰው ማደናገር? አድራሻችሁ አንዳንድ ነገር አፋችሁ ላይ ስለምታደርገው አድራሻችሁ እንዳይያዝ ነው፣ መተን እንዳናገኛችሁ ነው። እቺ መፈክሯን አላመናችሁባትም። ማነው እቺን የፎከራት ምናምን ተብሎ ከተጠየቀ እኛ አናውቅም፣ ሂደት ናቸው እንዲባል ምንድን ነው? እኔ ግልጽነትና ጥያቄነት ከስም ይጀምራል። ስማችሁ ግልጽ ካልሆነ ማናችሁ ብዬ አምኜ ልመጣ ነው? እኔ ስምህን አድርገህ አንተ አሁን ፍትህ ትሰጠኛለህ ብዬ እመጣለሁ እኔ ወይ ማን ቢሮ ነው የምትሄድ? ምንድን ጉዳይ ነው ሲባል ራሱ ለመንገር አይመችም እኮ። እቻ አሁን ቀጭን ነገር እኮ ናት። በቃ የምናምን ምናምን የስራ ሂደቱ ራሱ እኔ አሁን ምን እንደሆነ አይገባኝም። ራሱ ሂደቱ ራሱ አላስፈላጊ ነው። የስራ ሂደት ራሱ ወደ እንደሚሄድ ራሱ ምንም አይገባኝም። አንድ ሰው ቢሮ ውስጥ ተቀምጦ ሂደት ይላል። Process እኮ በባህሪው ክቡራን እኮ process እኮ ይፈልጋል እኮ፣ የሚያቀላጠፍ አሳላጭ ተቀባባይ አቀባባይ ይፈልጋል። አንድ ብቻ ቢሮ ውስጥ ተቀምጠ የምን process ነው የምታወራው? እና ይሄ ነገር አለ። እባካችሁ ኧረ እንደዚህ አይነት ስም በየቢሮ ያለው በቃ የፍጤ ኔ ጼ ፌ ጬ ምናምን ቢሮ ይላል። ቀበሌ ገብተህ እናቶች እንትን አይደለች። አሁን እናቶች ምን አደረጉ? መላ ያዙ። ሴትዮዋን ነው የሚፈልጉት። የኔ ነሽ ከሆነ ስሟ የኔ ነሽ ቢሮ ፈልጌ ይለዋል። የኔ ነሽ የቷ ሁለት ካለ ተበሉ በቃ። የኔ ነሽ የፍጽ ናት ወይስ የሴቶ በጭ ናት? ምን አልሽ? ስማ ወልድ ነው ይባል። ይሄ ችግር አለ፣ ችግር አለ። የኔ ነሽ የቷ ብለህ እንኳን የኔ ነሽ ቀይዋ ወይ ጥቁሯ ማለት ይሻላል እንጂ የፍጽጽጽዊ አሁን እኔ ፋና የፋ ሳምንት ጨዋታ የፋ ሳምንጫ ወጥጽ ባዝን ነህ ወይ ብትለኝ ተጣልተናላ። እኔ አይደለሁም አልሆንም። እኔ ባካችሁ እንዴ እኔ ነገር እየታየ ምን ነው ምን አረግን እንዴ ምን አጠፋን? ሰው ማምታታት እንደዚህ እኮ ተገቢ አይደለም። እኔ ወደ ቀጣዩ መሄድ እፈልጋለሁ። በዚህ ላይ ብዙ ማውራት አልፈልግም። ምን ቀረኝ? ቀጣዩ የዕለቱ አንደኛ ፎቶ ነው። አገራችን እየሄደችበት ያለችበት ሁኔታን የሚያሳይ ነው። እኔ ነኝ ይህን ፎቶግራፍ አፈላልጌ ያገኘሁት፣ ገልጾኛል። ሁላችሁም ይህንን ነገር ከልባችሁ እዩት። እንደዚህ አይነት አካሄድ እየሄድን ነው ከቅርብ ጊዜ ጀምሮ። ማን ማንን መከተል እንዳለበት አያውቅም። ገደል ጫፍ ላይ እየተገኘን ነው። መመለስ እንችላለን። አሁንም ጫፍ ላይ የደረሰ ሁሉ ይገለበጣል ማለት አይደለም። ጫፍ ላይ ወራጅ አለ ይላል እኮ ያራዳ ልጅ እኮ። ጫፍ ላይ ወራጅ አለ ማለት እኮ በቃ ሳይገባ እኮ ነው። ጫፍ ላይ ወራጅ አለ። ጫፍ ላይ የመውረድ እድላችን የተጠበቀ ነው። አሁንም ይሄን አካሄዳችንን ግን እባካችሁ አስቡበት። አንዱ ፖለቲከኛ ነኝ ወይ የሆነ ነገር አቀንቃኝ ነኝ ወይ የሆነ ጥቅም ፈላጊ ነኝ የሚል ሰው አይኑን ጨፍኖ የሆነ ነገር ያወራል። አንተ ትከተላለህ፣ እሷ ትከተላለች፣ እነሱ ይከተላሉ። ተያይዘን ገደል ልንገባ ነው እዚህ ሀገር ውስጥ። የሚወራውን ነገር አጣርተን እንስማ። ይሄ ሰው በነፈሰበት መንፈስ የለበትም። ሰው በተመራበት መመራት የለበትም። እና ሁላችንም ይሄን ነገር ከልባችን ከልባችን ልናስብበት ይገባል። ይሄ ፎቶ ማስተማሪያ ይሆናችኋል። ለእኔ የሰጠኝ የራሴ ትርጉም አለ። ይሄን ፎቶ ሳየው የተሰማኝ ስሜት፣ ሁላችሁም ይሄን ፎቶ ስታዩት በውስጣችሁ የሚሰማችሁ ስሜት ይኖራል። እንደ ስሜታችሁ ፎቶውን ተረዱልኝ። ይህን ፎቶግራፍ ግን የሀገራችን ሁኔታ አሳስቦኛል፣ በጣም እጅግ አድርጎ አሳስቦኛል። ሁላችንንም ሊያሳስበን ይገባል። ሰላም ያስፈልገናል። የሚያምርብን እንደዛ ነው። ከድሮ ጀምሮ እኛ የኖርነውም እንደዛ ነው። ብዙ ጓደኞች አሉኝ። እኔ ትግሬዎች ጓደኞች አሉኝ፣ ኦሮሞዎች ጓደኞች አሉኝ፣ ጉራጌዎች ጓደኞች አሉኝ። እንደው ይሄን ያህል አገር አቀፍ ሰው ነኝ ልላችሁ ፈልጌ አይደለም፣ ግን በገጠመኝ ሆኖ አብረን አድገናል። ሰፈር ልጆች አብረን አድገናል። እና አምዶ የሚባሉ ኤርትራውያን ነበሩ ቤተሰቦቻቸው፣ ኳስ አብረን ተጫውተን፣ እኔ አምዶ አረጋዊ የሚባል ጓደኛ ነበረኝ። አሁን ከኢትዮ ኤርትራ ጦርነት በኋላ ወደዛ ሄዷል። ምናልባት ይህን ፕሮግራም እያየ ከሆነ ልክ ነህ ሊለኝ ይችላል። ማነህ የማን ልጅ ነህ ተባብለን አናውቅም። ጎረቤቶቻችን እነማን እንደሆኑ ያሳደጉን ሰዎች በሙሉ partly ኦሮሞ በግማሽ፣ በዚህኛው በኩል ጎረቤቶቻችን አማሮች በሙሉ የአማራ ተወላጆች፣ የወሎ ሰው፣ የጎጃም ሰው፣ የጎንደር ሰው፣ ሁሉም ሰው ተባብሮ ነው ያሳድግ። እንደዛ ነው መሆን ያለብን። በቃ እኛ የሚያምርብን ይሄ ነው እና ይሄ አካሄዳችን በጣም ጥሩ ነገር እየመራ ስላልሆነ እናስብበት፣ ለማንኛውም እናስብበት ለማለት ነው። እንግዲህ የዛሬ ምስሎቻችን በሙሉ ይሄንን ይመስላሉ። ፎቶግራፎቹን ላካችሁልኝ በሙሉ እጅግ አድርጌ ከልብ ለማመስገን እወዳለሁ። የሳምንት ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። በዚህ ስም የቴሌግራም ቻናል አለን፣ group አለን። Group ኡን join አድርጉት። Group ኡን join ስታደርጉ ብዙ ነገሮች ታገኛላችሁ። ብዙ ሀሳቦች የምንለዋወጥበት group ነው። በቅርቡ ደግሞ የዩቲዩብ channel setup እያደረግን ነው። ምናልባት ያለፏችሁን ፕሮግራሞች በዚህ በቲቪ ላይ ያላገኛችኋቸውን በዩቲዩብ እንድታገኟቸው ጥረት እየተደረገ ነው። ማንኛውንም ሀሳቦቻችሁን፣ አስተያየቶቻችሁን መላክ ትችላላችሁ በእነዚህ ቻናሎች። ቻናሉን ሁሉንም ነገር በሙሉ like በሉ፣ group ኡን join አድርጉ። በተለይ group ኡን join አድርጉ። ብዙ ውይይቶች የሚደረጉበት group ነው። ዛሬ ያስኩላችሁ ይህን ይመስል ነበር። በቀጣይ ሳምንት አሪፍ አሪፍ ርዕሶችና ሌሎች ደግሞ የእናንተንም አስተያየቶች አካትቼ እመጣለሁ። ዛሬውን እዚህ ጋር አበቃ። ላለባበስ እንዲህ ዝንጥ አድርጎ ያለበሰኝ ኮተት ፋሽን stylist ኤ ፍቅር ነው፣ ቦሌ ነው የሚገኘው። እጅግ አድርጌ አመሰግነዋለሁ። ፍቅር ይስጠን፣ ለሁላችንም ጤና ይስጠን፣ አገራችንን ሰላም ያርግልን። ጤና ይስጥልን።